የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በሚመለከቱ የተለያዩ ዘገባዎች ተመልሼ መጥቻለሁ። በዛሬው ዕለት የምንመለከታቸው እንግዲህ ሊቨርፑል ከኪሚች ጋር ስሙ መያያዙ ቀጥሏል። እንደዚሁም በተጨማሪም ደግሞ ሞሐመድ ሳላህ የቀረበለትን አዲስ ኮንትራት ውድቅ አድርጓል እየተባለ ነው ያለው። ከዛም ደግሞ ቨርጅል ቫንዳይክ የሰጠውን አስተያየት የምንመለከት ይሆናል ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብም እንድትሆኑ በአክብሮት እጠይቃለሁ። ደወሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው እንግዲህ ጆሹዋ ኪሚችን የሚመለከት ይሆናል ማለት ነው። ጆሹዋ ኪሚች እንግዲህ ሁላችንም እንደምናውቀው በጣም ድንቅ የሚባል ተጫዋች ነው። በባየር ሙኒክ ቤትም እንግዲህ ለ9 ዓመታት አካባቢ መቆየት ችሏል። 2015 ላይ ነበር ከስቱትጋርት ያስፈረሙት። ካስፈረሙት ጊዜ ጀምሮ ደግሞ ለባየር ሙኒክ ድንቅ የሚባልን ጊዜን ማሳለፍ ችሎ ነበረ። ከባየር ሙኒክ ጋርም እንግዲህ ሻምፒየንስ ሊግን 2019-20 ላይ መብላት ችሏል። የዓለም ክለቦች ዋንጫንም 2021 ላይ መውሰድ ችሏል። የጀርመን ቡንደስሊጋውንም ስምንት ጊዜ መውሰድ ችሏል። በአጠቃላይ በቆየባቸው እነዚህ ዓመታት እንግዲህ 22 የሚደርሱ ዋንጫዎችን ከባየር ሙኒክ ጋር መውሰድ ችሏል እና አሁን ላይ ግን የኮንትራቱ ውል እንግዲህ ሊጠናቀቅ 6 ወራት ብቻ ነው የቀረው። በክረምት ላይ እንግዲህ በኮንትራት ነጻ ነው የሚሆነውና እስካሁን ድረስ እንግዲህ ባየር ሙኒኮች እሱን ለማስፈረም ጥረት እያደረጉ ነው ያሉት። ነገር ግን ካች ኦፍሳይድ እንደዘገበው ከሆነ እንግዲህ ሊቨርፑሎች ከሱ ተወካዮች ጋር እንግዲህ contact አድርጓል ወይም ደግሞ ግንኙነት ፈጥሯል እያለን ያለው እና ሊቨርፑሎች እሱን ለማስፈረም ፍላጎት አላቸው ነው እየተባለ ያለው። በእርግጥ ሊቨርፑሎች ብቻ አይደለም፣ ቅድም እንዳልኳችሁ እንግዲህ ባየር ሙኒክም እሱን በባየር ሙኒክ ለማቆየትም ፍላጎት አላቸው። በተጨማሪም ሪያል ማድሪዶች እንግዲህ እሱንም ማስፈረም ይፈልጋሉ። እንግዲህ የ29 ዓመት እድሜ ያለው ተጫዋች እንግዲህ ብዙ ግልጋሎት መስጠት ከሚችል ተጫዋች ነው። ብዙ ቦታዎችን መጫወት የሚችል ተጫዋች ነው። ለምሳሌ አሁን በመሀል ሜዳ ተጫዋችነት፣ እንደዚሁም ደግሞ የተከላካይ አማካኝነት፣ እንደዚሁም ደግሞ የቀኝ ክንፍ ተከላካይነት እንግዲህ መጫወት የሚችል ነው። ሶስት ቦታዎች መጫወት ይችላልና central midfielder፣ defensive midfielder ና right back ሆኖ መጫወት ይችላልና ሊቨርፑሎች እንግዲህ እሱን ማስፈረም የፈለጉት ብዙ ግልጋሎትን መስጠት ስለሚችል ነው። በዛ ላይ የአርኖልድን ቦታ መሸፈን ይችላል። በእርግጥ አርኖልድ ይውጣ ይውጣ እስካሁን ድረስ እርግጠኛ የሆንበት ነገር የለም። ነገር ግን ቢወጣ እሱ ራሱ ማለት ነው ብራድሊና ኪሚች ያንን ቦታ cover ማድረግ ይችላሉ። በተጨማሪም ደግሞ ማለት ነው ለግራቨንበርችም ትክክለኛ ተተኪ መሆን የሚችል ነው። በዛ ላይ ልምድም ያለው ተጫዋች ነው እና መሀል ላይ ልምድ መስጠት የሚችላል። በዛ ላይም የግራቨንበርችን ቦታ እንግዲህ ቅድም እንዳልኳችሁ በደንብ cover ማድረግ የሚችል ነው። ኳሱን ይዞ መቆጣጠር መጫወት የሚችል ነው። ምቾት የሚሰማው አይነት ተጫዋች ነው እና ሊቨርፑሎች እንግዲህ እሱ ላይ focus እያደረጉ ነው። ከዚህ በፊት እንግዲህ ትንሽ ጭምጭምታዎች ነበሩ። በትናንትናውና በዛሬ ጠዋት ላይ እንግዲህ ካች ኦፍሳይድ እንግዲህ ይፋ አድርጎታል ማለት ነው የመጀመሪያ contact ኡን ከኪሚች ተወካዮች ጋር እንዳደረገ። ምክንያቱም እንግዲህ January ላይ በአሁኑ ላይ ማለት ነው ከማንኛውም ክለብ ጋር መወያየት ይችላል በቦስማን ሕግ መሰረት ማለት ነው። ልክ የሊቨርፑል ተጫዋቾች እንግዲህ ትሬንት አሌክሳንደር አርኖልድ፣ ሞሐመድ ሳላህ እና ቨርጅል ቫንዳይክ ከዚህ ሰዓት ጀምሮ እንግዲህ January 1 ከሆነበት ሰዓት ጀምሮ እንግዲህ ከእንግሊዝ ውጭ ካለ ክለብ ጋር ከየትኛውም ክለብ ጋር መደራደር ይችላሉና ሊቨርፑልም ያንን እድል ተጠቅሞ እንግዲህ ከኪሚች ሰዎች ጋር እንግዲህ ተገናኝቷል እየተባለ ነው ያለው። ሌላኛው የምንመለከተው ደግሞ ሞሐመድ ሳላህን ይሆናል ማለት ነው። እንደ ማዝራዊ ዘገባ ከሆነ የአረብ ላይ የሚገኝ የእግር ኳስ ዘጋቢ ነውና ይሄ እንደዘገቡት ከሆነ ምንድን ነው ያሉት? መሐመድ ሳላህ እንግዲህ የሊቨርፑል ያቀረቡለትን ኮንትራት ውድቅ አድርጓል ነው እያለ ያለው። ኮንትራቱም እንግዲህ መሐመድ ሳላህ ውድቅ ያደረገበት ምክንያት ደግሞ የተባለው ደግሞ ሊቨርፑሎች ያቀረቡት ኮንትራት በመሐመድ ሳላህ ዘንድ ተቀባይነት ስላላገኘ ነው። ይህ ኮንትራት እንደ ዘገባው ከሆነ እንግዲህ ምንድን ነው የሚመለከተው? እንደ ቆይታው ደሞዙን መጠን እንዲቀንስ ነው። አሁን ለምሳሌ 2 ዓመት ከቆየ እና 3 ዓመት ሲቆይ ማለት ነው እኩል አይደለም ደሞዙ የሚሆነው። የሚቆይበት ጊዜ በረዘመ ቁጥር ደሞዙን በዛው ልክ የሚቆረጠው እየቀነሰ እንዲሄድ ማለት ነው ያቀረቡት ሀሳብ የነበረው። አሁን ለምሳሌ አንድ ዓመት ከሆነ ባለው ደሞዝ ይከፈለዋል። 2 ዓመት ከሆነ ትንሽ ይቀነስበታል። 3 ዓመት ከሆነ ከዛው ላይ በደንብ ይቀነስበታል። 4 ዓመት ከሆነ ደግሞ እያለ እያለ ጊዜው በረዘመ ቁጥር ማለት ነው የደሞዙ መጠንም እየቀነሰ እንዲሄድ ነበረ ፍላጎታቸው የሊቨርፑል። ነገር ግን ሞሐመድ ሳላህ ይህንን ነገር እንግዲህ ውድቅ አድርጎታል። ምክንያቱም ሞሐመድ ሳላህ እንግዲህ ከዚህ በኋላ ብዙ ግልጋሎት መስጠት እንደሚችል በራሱ ይተማመናል። በሊቨርፑል በኩል እንግዲህ ይህንን ነገር ያመጡበት አንደኛው ምክንያት ምንድነው? የእድሜው ጉዳይ ነው። አሁን ላይ እንግዲህ 32 33 እየሆነ ነው ያለውና እድሜው በጨመረ ቁጥር ደግሞ ብቃቱን በዛው ልክ ይቀንሳል ብለው ነው የሚያስቡትና ብቃቱ በቀነሰ ቁጥር ደግሞ አሁን ላይ በሚከፈለው ደረጃ መከፈል የለበትም ብለው ነው በሊቨርፑል በኩል የሚያስቡት። ሞሐመድ ሳላህ ደግሞ አሁን ያለኝ ድንቅ ብቃት ነው ያለው፣ ከዚህ በኋላም እንግዲህ በዚህ ድንቅ ብቃቴ እቀጥላለሁ፣ ስለዚህ ይህንን ነገር አልቀበለውም ብሏል እየተባለ ያለው። ሊቨርፑሎች እንግዲህ በዚህ ኮንትራት ዙሪያ እንግዲህ ብዙ ነገሮች ምስቅልቅሉ እየወጣ ያለ ነው የሚመስለው። ምክንያቱም እንግዲህ እስካሁን ድረስ ማስፈረም አልቻሉም። ክረምት ላይ እንኳን የአሰልጣኙን ሁኔታ እኔ ብለው ነበር ያራዘሙት። ነገር ግን ከዛ በኋላ እስካሁን ድረስ እንግዲህ ብዙ ጊዜያቶች አልፈዋልና ቢያንስ የሆነ ቦታ ላይ መድረስ ነበረባቸው። የእሱ ብቻ አይደለም፣ ሞሐመድ ሳላህ ብቻ አይደለም፣ አርኖልድም የቨርጂል ቫንዳይክም እስካሁን ያልተፈታ ነገር አላቸው። በዛ ላይም ደግሞ የሉዊስ ዲያዝና የኮናቴ ጉዳይ አለና ትንሽ አስቸጋሪ ሁኔታ ውስጥ እየገባ ያለ ነው የሚመስሉ። በዛ ላይ ደግሞ ይህ የደሞዝ ጉዳይም ደግሞ አንደኛ ትልቅ ችግር ሆኖ የመጣው ምክንያት ደግሞ ምንድን ነው? የነ ማይክል ኤድዋርድስ የአሰራር ሂደት ነው። ከዚህ በፊት እንደምናውቃቸው እንግዲህ በተለይ እሱ ከመውጣቱ በፊት በነበራቸው ሂደት 30 ዓመትና ከዛ በላይ የሆነው ተጫዋች እንግዲህ ብዙ እንዲከፈለው አይፈልጉም። በተጨማሪም ደግሞ ብዙ ዓመትም ፊርማ እንዲፈርም አይፈልጉም እና ትንሽ ዓመት እንዲፈርም በዛ ላይም ደግሞ ብሩም ውድ እንዳይሆን ነው የሚፈልጉትና ያንን ነገር አሁንም ለማምጣት እያሰቡ ነው ያሉት። ይህንን ነገር ደግሞ ሞሐመድ ሳላህ ሊቀበለው አልፈለገም። ምክንያቱም እንግዲህ ዘንድሮ ድንቅ የሚባልን ጊዜ እያሳለፈ ነው ያለው። እስካሁን ድረስ እንግዲህ 40 የጎል involvement መፍጠር ችሏል በሁሉም ጨዋታዎችና አሁንም ድንቅ ብቃት ላይ ነኝ ያለሁት፣ ከዚህ በኋላም እንግዲህ ድንቅ ብቃቴን ማሳየቴም አይቀርምና ስለዚህ አሁን ያቀረባችሁልኝ ኮንትራት ግን አልቀበለውም፣ ቀጣይ የምታመጡትን ኮንትራት እመለከታለሁ ብሏል ነው የሚለው ይህ ዘገባ። እንግዲህ በሱ በኩል ስንመለከተው ትክክል ነው። ምክንያቱም አሁን ላይ ያለበት አቋም እንግዲህ ይበል የሚያስብል ነው። እንደውም በዚሁ አቋም ከቀጠለ ራሱ ለቀጣይ ባላንዶር ራሱ የማሸነፍ chance አለው ነው እየተባለ ያለው በዚህ ሰዓት፣ ሊቨርፑልም ድንቅ እንቅስቃሴን እያደረገ ከማሄዱ አንጻር ማለት ነው። በክለቡ በኩል ስናየውም ደግሞ አሁን ለምሳሌ ሞሐመድ ሳላህ 3 ዓመት ቢፈርምና የዘንድሮ እንደዚህ ጥሩ ብቃት ላይ ሆኖ ቀጣይ 2 ዓመቱን ደግሞ በጣም ቢወርድ ምንድን ነው የሚሆነው? ምክንያቱም እሱም አይለቅም፣ እንሽጠው ቢሉ ራሱ እሱ የመልቀቅም ፍላጎት አይኖረውም። ምክንያቱም ከፍተኛ ደሞዝ እየተከፈለው ለምን ይለቃል? ከለቀቀስ ራሱ ማን ይገዛዋል ከአረቦቹ ውጭ? እና አረብ ሀገር ደግሞ አሁን ላይ መሄድ አይፈልግም። እና በክለቡ በኩል ስናየውም የራሱ የሆነ ትክክል ነገር አላቸው። ነገር ግን ደግሞ ቢያንስ 2 ዓመት 3 ዓመት ግን ቢያስፈርሙት ጥሩ ነው ብዬ ነው የማስበው። እንደውም በቃ በጣም አነሰ ከተባለ 2 ዓመት ቢፈርም ብዬ ነው እኔ በበኩል የማስበው። ምክንያቱም እንግዲህ አሁን እሱ ያለበት ቦታ ላይ እንግዲህ ትክክለኛ ተተኪ የለም፣ ትክክለኛ የግራ እግር ተጫዋች የለውም ሊቨርፑል team ኡ ማለት ነው። እንዳጠቃላይ እንደውም አንድ ተጫዋች ያለው ቤንዶክ ነው። ቤንዶክም እንግዲህ በውሰት ነው ያለው፣ ገና ወጣት የሚባል ተጫዋች ነው። ገና ካሁኑ ደግሞ ያን ከባድ ጫና እንግዲህ እሱ ላይ መስጠት አያስፈልግም። በእርግጥ በሚድልስቦሮ ድንቅ የሚባልን ጊዜን እያሳለፈ ነው ያለው። እንደውም እስካሁን ድረስ ሰባት assist ራሱ ማድረግ ችሏል። በጣም ፈጣን ተጫዋች ነውና ለወደፊቱ የሊቨርፑል ተስፋ ሊሆን ይችላል። ነገር ግን ቤንዶክ ለአሰልጣኙ ይመቻል የሚለው አንድ ጥያቄ ነው። ቢመች ራሱ ገና ወጣት ነው፣ 19 ዓመቱ ነው ገናና በጣም ብዙ ይቀረዋልና ቢያንስ እዛ ቦታ ላይ ሌላ ተጫዋች፣ አሁን ለምሳሌ እኔ በበኩል የምመኘው ሚምቦማ የብሬንትፎርድ ተጫዋች እንግዲህ ወደ ሊቨርፑል ቢመጣ እድሜው ስንት 25 ዓመቱ ነው እና ቢያንስ ሞሐመድ ሳላህ 2 ዓመት ቢፈርም ኢምቦማ መጥቶ ደግሞ ሁለቱን ዓመት ከሊቨርፑል አጨዋወት ጋር በደንብ ይላመዳል። የዛኔ 27 ዓመቱ ይሆናል። ከዛ በኋላ ሞሐመድ ሳላህ ቢወጣ ራሱ ሚምቦማ ቢያንስ ለ4ና 5 ዓመት በሊቨርፑል ቤት ቆይቶ ጥሩ እንቅስቃሴ ማድረግ ይችላል። በነዛ 4-5 ዓመት ውስጥ ደግሞ ቤንዶክ ደግሞ ወደ 24 25 መድረሱ አይቀርምና ከሊቨርፑል ጋር በደንብ ተዋህዶ የአሰልጣኙን አጨዋወት በደንብ ለምዶ እንግዲህ ያንን ቦታ በደንብ መተካት ይችላል ከዛ በኋላ ላሉት ማለት ነውና እንደዛ ቢያደርጉ ብዬ ነው የሚያስበው። ወይም ደግሞ ሌላ ተጫዋችም እና አሁን ለምሳሌ ስሙ በቅርቡ ሲያያዝ የነበረው ከሊቨርፑል ጋር ሴሜዶ ነው፣ በርንማውዙ ተጫዋች። እንደውም ቀጣይ ከበርንማውዝ ጋር የምናደርገው ጨዋታ አለ ቅዳሜ። በዛ ጨዋታ ላይ ራሱ መመልከት እንችላለን ምን ያህል ጥሩ ተጫዋች ነው የሚለውን ነገር ማለት ነውና እሱም እዛ ቦታ ላይ ያለው ከዛ በኋላ ቤንዶክን ትክክለኛ ተተኪ ማድረግ የሚቻልበት ሁኔታ አለ። ነገር ግን አሁን ክረምት ላይ ቢወጣ ግን ለእሱም ቦታ መተካት በጣም ከባድ ነው የሚሆነው። በተለይ ደግሞ እሱ ብቻ አይደለም፣ ሌሎች ተጫዋቾችም አሉ በሊቨርፑል ቤት ላይቆዩ ይችላሉ፣ በክረምት ሊወጡ ይችላሉ ተብሎ የሚጠበቁ ማለት ነው። አሁን ለምሳሌ ኤንዶ በክረምት ይወጣል ተብሎ ይጠበቃል። የቨርጂል ቫንዳይክና የአርኖልድ ጉዳይ እስካሁን ድረስ አልተፈታም። ሉዊስ ዲያዝም ገና ነው። ምክንያቱም ባርሳዎች እሱን ይፈልጉታል። ፔዢዎችም የሆነ ሳለ ሲፈልጉት ነበር። በእርግጥ አሁን ክቫርቼሊን በማስፈረማቸው እሱ ላይፈልጉት ይችላሉ እና የሉዊስ ዲያዝም ነገር እስካሁን ድረስ አልተፈታም። እሱ ራሱ ኮንትራት አልፈረመም፣ ቀርበውለት ነበር አልፈረመም። ኮናቴም እንደዚሁ አልፈረመም እና ብዙ ተጫዋቾችን lose ልናደርግ የምንችልበት ክረምት ሊሆን ይችላል። በዛው ልክ ደግሞ ብዙ ተጫዋቾች ሊመጡ ይችላሉና እንደዚህ በሚሆንበት ሰዓት ደግሞ እዛው ልምድ ያለው ተጫዋች ያስፈልጋል፣ ቢያንስ ክለቡን ሊያረጋጋ የሚችል ማለት ነውና የእነዚህን ተጫዋቾች እንግዲህ ጉዳይ መፍታት መቻል አለባቸው ብዬ አስባለሁ። በመጨረሻም የምንመለከተው እንግዲህ የቨርጅል ቫንዳይክን ጉዳይ ይሆናል ማለት ነው። ይህም እንግዲህ በኮንትራት ዙሪያ ያነሳው ነገር አለ። እንደዚሁም በተጨማሪ ሌሎችም ነገር አንስቷል። በተለይ ደግሞ ሊቨርፑል ኢፕስዊች ታውንን 4-1 ካሸነፈ በኋላ እንግዲህ የሰጠው አስተያየት አለ። የዛ ጨዋታ እንግዲህ 300ኛ ጨዋታው ነው ትናንትና እንደነገርኳችሁና በእነዚህ ጨዋታዎች እንግዲህ ከ300 ጨዋታ 209ኙን ማሸነፍ ሲችል 47ቱን አቻ ወጥቷል፣ 44ቱን ተሸንፏል። ይህም እንግዲህ በሊቨርፑል ታሪክ ብዙ የማሸነፍ ንጽጻሪ ያለው ተጫዋች ያደርገዋል።
300 እና ከዛ በላይ ካደረጉ ጨዋታዎች እንግዲህ የእሱ ብዙ የማሸነፍ ንጽጻሪ አለው። ይህም ደግሞ 300ኛው ጨዋታውም ደግሞ ይህም ብቻ አይደለም፣ 65ኛውም ተጫዋች ያደርገዋል። በሊቨርፑል ታሪክ እንግዲህ ከዚህ በፊት 64 ተጫዋቾች ናቸው ከ300 በላይ ጨዋታዎችን ያደረጉት፣ 300 እና ከዛ በላይ። 65ኛው ደግሞ ቨርጂል ቫንዳይክ ሆኗል። ቅድም እንዳልኳችሁ እንግዲህ የማሸነፍ ንጽጻሪውም እንዲህ ከፍተኛ የእርሱ ነውና በዚህ በሰጠው አስተያየት እንግዲህ ምንድን ነው ያለው? መጀመሪያም እንግዲህ በ300 ጨዋታ በማድረጉ ላይ በሰጠው አስተያየት ምንድን ነው ያለው? በጣም ተደስቻለሁ፣ በጣም ኩራት ተሰምቶኛል። በተጨማሪም ደግሞ በጨዋታው ላይ ቤተሰቦቼ ነበሩ፣ ሚስቴም ነበረች፣ ልጆቼም ነበሩና የበለጠ ምርጥ እንዲሆን አድርጎልኛል። ይህም እንግዲህ 300 ጨዋታ በጣም ትልቅ landmark ነው ወይም ደግሞ ትልቅ ምዕራፍ ነው። በተለይ እንደ ሊቨርፑል ላለ ክለብ እንግዲህ 300 ጨዋታን ማድረግ ማለት በጣም ትልቅ ኩራት የሚሰማ ነገር ነውና ምናልባትም ይህንን ለማክበር እቤት ገብቼ ከሚስቴ ጋር አንድ ብርጭቆ ቀይ ወይን ብጠጣ ነው። ከዛ በኋላ ግን ቀጥታ focus የሚሆነው በቀጣይ ጨዋታ ላይ ነው። ቀጣይ እንግዲህ ብዙ ጨዋታዎች አሉብንና እያንዳንዱ ጨዋታ ላይ focus ማድረግ ስላለብን የዋናው ትኩረት የሚሆነው በቀጣይ ጨዋታ ነው ብሏል። ምናልባት አንድ ቀን ለወደፊቱ ጫማ ከሰቀልኩ በኋላ መለስ ብዬ እንግዲህ በሊቨርፑል የነበረኝን ቆይታ የምመለከት ይሆናል። ጥሩ ቆይታም እንደነበረኝ እንግዲህ የማይበት ይሆናል ማለት ነው። ከዚህ በኋላም እንግዲህ ጥሩ ቆይታዎችን ወይም ደግሞ ጥሩ ነገሮችን እሰራለሁ ብዬ አስባለሁ በዚህ ቆይታዬና ጫማ ከሰቀልኩ በኋላ እንግዲህ ምን አይነት ጥሩ ጥሩ moment ኦችን እንዳሳለፍኩኝ መለስ ብዬ የማይ ይሆናል ብሏል። ከዛ በኋላም እንግዲህ በቆይታው ላይ በሰጠው አስተያየት ምንድን ነው ያለው? ምን ያህል እዚህ እንደምቆይ፣ ምን ያህል ጨዋታ እንደማከናውን እማቀው ነገር የለም፣ እርግጠኛ መሆን አልችልም። ምን ያህል በዚህ አሁን ባለንበት ዓመት ምን ያህል ጨዋታዎች ቀሩ የሚለውን እርግጠኛ አይደለሁም። ነገር ግን የቀሩትን ጨዋታዎች ደግሞ ሁሉንም እጫወታለሁ ብዬ አስባለሁ። ከዛ በኋላ እንግዲህ ወደፊት የሚመጣውን ነገር እንግዲህ የምንመለከት ይሆናል። አሁን ላይ ግን እማቀው ነገር የለም ብሏል። እንደሚታወቀው ቨርጅል ቫንዳይክ እንግዲህ የመጨረሻው የኮንትራት አመት ላይ ነው እየሄደ ያለው። ትንሽ ወራቶች ነው የሚቀሩት። እስካሁን ድረስ አዲስ ኮንትራት ቀርቦለታል። በዛም አልተስማማም። ከሊቨርፑል ጋር እንግዲህ ድርድር እያደረገ ነው ያለውና ከዚህ በኋላ እንግዲህ በእርግጠኝነት ለሊቨርፑል ይጫወታል ብለን የምናስበው አሁን ላይ ሆነን እስካልፈረመ ድረስ ማለት ነው። 16 የፕሪሚየር ሊግ ጨዋታዎች፣ አንድ የሊግ ካፕ፣ አንድ የኤፍኤ ካፕ እና ሶስት የሻምፒዮንስ ሊግ ጨዋታዎች ናቸው እርግጠኛ መሆን የምንችለው። በአጠቃላይ 21 ጨዋታዎች። ከእነዚህ ጨዋታዎች እንግዲህ ሊግ ካፑን የመጫወት chance ኡ የሰፋ ነው። ምክንያቱም እንግዲህ ከቶተንሃም ጋር የሚደረግ ጨዋታ ነው። በዛ ላይም ቶተናሞች 1-0 በሆነ ውጤት ማሸነፍ ችለዋል። ያንንም እንግዲህ ለመቀልበስ አሰልጣኝ አርኔ ስሎት ዋናውን ቡድን ይዘው ይገባሉ ተብሎ ነው የሚጠበቀው። ስለዚህ ቨርጅል ቫንዳይክ ደግሞ በጨዋታው ላይ ይሰለፋል ተብሎ ነው የሚጠበቀው። ሌላኛው 16 የፕሪሚየር ሊግ ጨዋታዎች አሉ። በእነዚህም ላይ እንግዲህ ይጫወታል ተብሎ ነው የሚጠበቀው። ምናልባት ሊቨርፑል ቀድሞ የፕሪሚየር ሊጉ ዋንጫ ማንሳቱን የሚያረጋግጥ ከሆነ አንዳንድ ጨዋታዎች ላይ እንግዲህ ላይሰለፍ የሚችልበት chance ሊኖር ይችላል፣ እንደ ጨዋታው ሁኔታ ታይቶ ማለት ነው። ስለዚህ 16ቱ ግን በእርግጠኝነት መጫወት ይቻላል ብለን ከአሁኑ መገመት እንችላለን። ኤፍኤ ካፕ ጨዋታ ከፕሌይማውዝ ጋር የምናደርገው ጨዋታ ላይ ግን ይሰለፋል ብዬ አላስብም። ምናልባትም የዛ ጨዋታ ላይ እንግዲህ እረፍት ይሰጠዋል ብዬ ነው የማስበው። ሶስት የሻምፒየንስ ሊግ ጨዋታዎች አሉብን። ከነዚህ ሶስት የሻምፒየንስ ሊግ ጨዋታዎች ሁለቱን ይሰለፋል ብዬ ነው የማስበው። የቀጣዩን ከፒኤስቪ ጋር የምናደርገውን ጨዋታ ይሰለፋል ብዬ አላስብም። ለሱ እረፍት በመስጠት ምናልባት ከ bench ተነስቶ ወይም ደግሞ 45 45 ደቂቃ ሊጫወት የሚችልበት chance ሊኖር ይችላል። ሙሉ 90 ደቂቃ ግን ይጨዋወታል ብዬ አላስብም። እና እርግጠኛ መሆን የምንችለው እነዚህን ጨዋታዎች ብቻ ነው። ከዚህ በኋላ ያሉትን ጨዋታዎች እንግዲህ እርግጠኛ መሆን አንችልም። ከዛ በኋላ የሰጠው አስተያየት ደግሞ በማሸነፍ ንጽጻሬው ላይ ነበረ። ቅድም እንደነገርኳችሁ እንግዲህ 65 ተጫዋቾች ናቸው ለሊቨርፑል 300 እና ከዛ በላይ ያደረጉት ተጫዋቾች ማለት ነው። እና ከነዚህ 65 ተጫዋቾች እንግዲህ የቨርጅል ቫንዳይክ የማሸነፍ ንጽጻሪው ከፍተኛ የማሸነፍ ንጽጻሪ ያለው ነውና በዚህ ዙሪያ በሰጠው አስተያየት ደግሞ ምንድን ነው ያለው? ይህም እንደሚያሳየው እንግዲህ ምን ያህል ጥሩ ጊዜ እንዳሳለፍኩ ነው። ነገር ግን ይሄ የማሸነፍ ንጽጻሪ ግን ለእኔ ብቻ የሚሰጥ አይደለም። በጨዋታው ላይ ሁሉ ለተሳተፉት የሚሰጥ ነው። ለተጫዋቾቹም፣ ለማናጀሮቹም እንደዚሁም ለደጋፊም የሚሰጥ ነው። በእነሱም ጥረት ነው እዚህ ልንደርስ የቻልነው ብሏል። ስለዚህ አሁን ላይም እንግዲህ ዘንድሮም እንግዲህ ጥሩ የሆነ አጀማመርን ጀምረናል። በዚህም እንቀጥላለን ብዬ አስባለሁ። ነገር ግን የአሁኑ ትኩረቴ ቀጣይ ጨዋታ ላይ ነው። በቀጣይ የምንገጥመው ጨዋታ አለ። በዛ ጨዋታ ላይ እንግዲህ ሙሉ ትኩረቴን ሰጥቼ የምዘጋጅ ይሆናል ብሏል። እንግዲህ ቅድም እንዳለው እንግዲህ የእሱም ኮንትራት ጉዳይ እንግዲህ እስካሁን ድረስ የተፈታ አይደለም። ምንም የተስማሙበት ነገር የለም። ስለዚህም ነው ቅድም እንደነገርኳችሁ በሰጠው አስተያየት ምንድን ነው ያለው? አሁን ላይ እርግጠኛ መሆን የምንችለው ዘንድሮ የማደርገውን ጨዋታ ብቻ ነው። ከዚህ ውጭ ግን ያሉትን እርግጠኛ አይደለሁም ብሏልና እስካሁን ድረስ የፈረመው ነገር የለም። እርግጠኛ የሆነው ምንድን ነው? ቅድም እንዳልኳችሁ 21 ጨዋታዎች እንደቀሩ ነው። ከዛ በኋላ እንግዲህ በዚህ መሀል ካሁን እስከ መጨረሻው ድረስ ባለው መሀል እንግዲህ ሊቨርፑል እሱንም የማያስፈርሙት ከሆነ እንግዲህ ቀጣይ ላይ በነፃ የመውጣት chance አለው ማለት ነው። እሱንም ደግሞ የማይፈልገው ቡድን ያለ አይመስለኝም። እንደነ ማድሪድ፣ እንደነ ባርሳ፣ ትልልቅ ክለቦች እንደነ ባየር ሙኒኮች ራሱ እሱን የመውሰድን ፍላጎት ይኖራቸዋል ብዬ አስባለሁ። ምክንያቱም እንግዲህ በአሁኑ ሰዓት ላይ እንደሱ ምርጥ ተከላካይ ያለ አይመስለኝም በዓለምም በአውሮፓም ላይ እና ድንቅ የሚባል ተጫዋች ነው። ድንቅ የሚባል መሪም ነው ለቡድንና ሁሉም ትልልቅ ቲሞች እንግዲህ እሱን ማስፈረማቸው አይቀርም። በተጨማሪም ደግሞ በአውሮፓ እንኳን ባይፈለግ ወደ ሳውዲ አረቢያ በመሄድ እንግዲህ ብዙ ብርን መሰብሰብ የሚችልበት አጋጣሚ አለ። ነገር ግን ሊቨርፑሎች እሱ ማቆየት ይፈልጋሉ። ቨርጅል ቫንዳይክም መቆየት ይፈልጋል። ነገር ግን ብር ላይ አልተስማሙም። በተለይ ደግሞ የነ ማይክል ኤድዋርድስ መምጣት፣ የነ ሪቻርድስ መምጣት እንግዲህ ምናልባት ብሩ ላይ ነው እስካሁን ድረስ እየተከራከሩ ያሉት። የኮንትራት ርዝማኔው ራሱ ብዙም ያከራክራቸዋል ብዬ አላስብም። ወይ 2 ዓመት ነው ወይ 3 ዓመት ነው፣ ከሁለት አንዱ ነው። ምናልባት እንግዲህ ቨርጅል ቫንዳይክ 3 ዓመት ቢቆይ ብዬ አስባለሁ። ልክ እንደነ ቲያጎ ሲልቫን አሁን በቼልሲ ቤት አይተነዋል። እስከ 39 ዓመቱ ድረስ መጫወት ይችላል እና ቨርጅል ቫንዳይክም እንደዛ ድረስ መጫወት ይችላል። ቢያንስ እንኳን ቋሚ ተጫዋች ባይሆንም አሁን ለምሳሌ 2 ዓመት 3 ዓመት ድረስ ቋሚ ሆኖ መጫወት ይችላል ብዬ ነው የማስበው። ከዛ በኋላ ላሉት ግን እንደ አምበልነቱ ቡድኑን መቆጣጠር ይችላል። የመልበሻ ክፍሉን በደንብ መቆጣጠር ይችላል። በተጨማሪም ደግሞ ለወጣት ተጫዋቾች ልምድ መሆን የሚችል ተጫዋች ነው። አሁን ለምሳሌ ሊቨርፑል ከትናንትና እንኳን እንደነገርኳችሁ ከሀቶ ጋር ስሙ ተያይዟል። ሊቨርፑል የአያክስ አምስተርዳም ተጫዋች እንግዲህ ትናንትና ቅዳሜ ዕለት በተደረገው ጨዋታ ላይ እንግዲህ በአንፊልድ ስቴዲየም ተገኝቶ የሊቨርፑል ከፒኤስቪ ጨዋታን ማየቱን እንደነገርኳችሁ አይዘነጋም። እንግዲህ እሱ ከዚህ በፊት በሰጠው ቃለ መጠይቅ ላይ እንግዲህ የቨርጅል ቫንዳይክ አድናቂ እንደሆነም ተናግሯልና ቨርጅል ቫንዳይክ ለብዙ ተከላካዮች እንግዲህ ተጽዕኖ የፈጠረ ተጫዋች ነውና እሱ በቡድን ውስጥ ሲኖር ማለት ነው አንደኛ ለተጫዋቾቹም ጥሩ ልምድም የሚያገኙበት ይሆናል። አሁን ለምሳሌ በሊቨርፑል ቤት እንኳን ያሉት ኳንዛና ኮናቴ እሱን እየተመለከቱ ነው ያሉት። ጎሜዝ ራሱ እሱን የሚመለከት ተጫዋች ነውና ለብዙ ተጫዋቾች አርአያ መሆን የሚችል ነው። እንደዚህ አይነት ተጫዋቾች ደግሞ በቡድን ሊኖር ይገባል። አሁን ከዚህ በፊት ማለት ነው ክሎፕ ሲጠቀምበት የነበረው አንድ ተጫዋች አለ፣ ሚልነር ነው። ሚልነር እንግዲህ በሊቨርፑል ቤት ከመጫወቱም በላይ ነበር ለሊቨርፑል ጥቅም ሲሰጥ የነበረው። በመልበሻ ቤት የነበረው ጥቅም በጣም ትልቅ የሚባል ነው። ለወጣት ተጫዋቾችም የሚሰጠው የነበረው ግልጋሎት በጣም ትልቅ የሚባል ነበረ። ልምዱንም ሲያካፍል በጣም ነበረ ሲገራቸው የነበረውና እንደ ትልቅ አርአያ ነበር ሲታይ የነበረው። ቨርጅል ቫንዳይክም እንደዛ መሆን ይችላል ከተጫዋችነቱ ባሻገር ማለት ነውና ሊቨርፑሎች ቢያቆዩት ብዬ ነው የማስበው ሁለቱንም ተጫዋቾች አሌክሳንደር አርኖልድንም ጨምሮ ማለት ነውና በሊቨርፑል ቤት ቢቆዩና ከዚህ በኋላም እንግዲህ በእነዚህ ተጫዋቾች ላይ ተመስርቶ ቡድኑ ትልቅ እንዲሆን የክለቡ ባለሀብቶች እንግዲህ ቢረዱ፣ በጣም ትኩረት ቢሰጡበትና ቶሎ መፍትሄ ቢሰጡበት ብዬ አስባለሁ። እንግዲህ ያለኝ አስተያየት ይህን ይመስላል ማለት ነው። እናንተስ በኪሚሽ ዙሪያ ያላችሁ አስተያየት እንዴት ነው? ቢመጣ ባይመጣ የሚለው ነገር፣ ቢመጣ ስለ ሊቨርፑል ምን ያህል ጥቅም ይሰጣል የሚለውን comment section ላይ በመጻፍ አሳውቁ። እንደዚሁም ደግሞ በመሐመድ ሳላህና በቨርጅል ቫንዳይክ ዙሪያ በተነሱት ሀሳቦች ላይም የእናንተን አስተያየት comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። ቻው።